بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። أهلا وسهلا ومرحبا ብያለው። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ዲንህን እወቅ በሚለው አበይት መርሃችን ስር ተሰብስበን الحمد لله رب العالمين አላህንና سبحانه وتعالى ነቢያችንን صلى الله عليه وسلم እያወደስን፣ አላህ سبحانه وتعالى በቁርአኑ ካስተማረን እየተማርን፣ ነቢይ صلى الله عليه وسلم በሱናቸው በቃልና በተግባር ካስተማሩን እየተማርን እንገኛለን። አላህ سبحانه وتعالى ከተቀበላቸው ምርጥ ባሮቹ ይከትበን። يا حي يا قيوم يا ذا الجلال والإكرام። እናም እንግዲህ أهلا وسهلا ومرحبا ብያለው። እየገባችሁ ሁላችሁም በኦንላይን ያላችሁ ለወንድም እህቶቻችሁ እንደምታስተላልፉ ተስፋ አደርጋለሁ። አላህ سبحانه وتعالى ከመራቸው ከወፈቃቸው ምርጥ ባሮቹ ያደርገን يا رب العالمين። እናም እንግዲህ እንደምትመለከቱት አሁን እንዳያችሁት አሁን እንዳወቃችሁት እርግጠኛ በሆንም እስቲ ልጠይቃችሁ፣ ይህ ኪታባችሁ ምን ይባላል? ይሄ ኪታባችሁ ኦንላይን የገባችሁ በርካታ ናችሁ። ምን ይባላል ይሄ ኪታባችሁ? እያያችሁ ያላችሁ ምን ይባላል ይሄ ኪታባችሁ? ማሻ አላህ እንደወደዳችሁት እርግጠኛ ነኝ። እንደወደዳችሁት አሁን እራሳችሁ በተናገራችሁት መሰረት እርግጠኛ በመሆኔ ይሄ ኪታባችሁን ምን ተብሎ ነው የተሰየመላችሁ? ባረከላሁ ፊኩም። እንግዲህ አላህ ስብሓነሁ ወተዓላ ከወፈቃቸው ምርጥ ባሮቹ ያደርገንና ይሄን ኪታባችሁን ምን ተብሎ የተሰየመው ኪታባችሁ ነው? እርግጠኛ ነኝ ብዙዎቻችሁ ወዳችሁታል። አሁን እንደውም ብዙዎቻችሁ በእጃችሁ አስገብታችሁታል። ሆኖም ሌሎች ወንድሞቻችንና እህቶቻችን በእጃቸው ለማስገባት ጥረት እያደረጉ ነው። አላህ ስብሓነሁ ወተዓላ ይወፍቀን ይወፍቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ እስቲ ስሙን ንገሩኝ ይህን ኪታብ። አስማ አሊ ኢስላም ይሆንላችሁ ትላለች። ነዓም፣ አህሌን ወሳህሌን ብያለሁ ሁላችሁንም። እራመዳለሁ በተስፋ ኢስላም ይኸውላችሁ ትላለች። ሌሎቻችሁስ ይህን ኪታባችሁን ምን ብላችሁ ነው የሰየማችሁት? ምን ተብሎ ነው የተሰየመላችሁ? በአጭሩ ቶሎ ብለን ወደ ደርሶቻችን እንድናመራ ወደ ደርሳችን እንድናቀና ዛሬ ከዚህ ኪታባችሁ ነው ትምህርታችን የምንቀጥለው። ሉባባ ከማል ኢስላም ይኸውላችሁ ትላለች። ሶፊ ሰዒድ ኢስላም ይኸውላችሁ ኢስላምን ለመረዳት ትላለች። እራመዳለሁ በተስፋ ምርጥና ልዩ ኪታባችን ትላለች። አዎ እንግዲህ መርየም ኃይሌ ኢስላም ይሄውላችሁ ትላለች። ነዓም ማሻ አላህ ማሻ አላህ፣ ብዙዎቻችሁ ታውቁታላችሁ ማለት ነው። ማሻ አላህ ዛህራ ሰዒድም ኢስላም ይሄውላችሁ ነው እያለቻችሁ ነው። ነዓም አሁን አላህ ስብሓንሁ ወተዓላ የተባረከ ያደርግላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ሌሎቻችሁስ? ሌሎቻችሁም አሁን ቢያንስ ቢያንስ ስያሜውን ንገሩን። ምን ተብሎ ነው የተሰየመላችሁ? አላህ ስብሓንሁ ወተዓላ ይወፍቃችሁ። አላሁ አክበር። ሹክራን ሹክራን መርየም፣ ኢንሻአላህ ይደርስሻል ቢኢዝኒላሂ ተዓላ። አህለን ሰይፉ ሰይፉ አነሃዱፍ አንሌ ኡሚ ወድሻለሁ ኢስላም ይሄውላችሁ ትላለች። ነዓም ነዓም። ሌሎቻችሁስ? ሀውሽ ዑመር ንገሩ፣ ሀውሽ ዑመርን እኔ አዲስ ነኝ አላውቀውም ንገሩኝ እያለቻችሁ ነው። ነዓም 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 ነዓም።
አዎ አትቀኝም። ማሻአላህ፣ አላህ ይባርክሽ፣ አላህ ይባርክሽ። እኔ ሙስሊም ነኝ። በእጅሽ ላይ በመድረሱ ደስተኞች ነን። ደማሞች ከእኔ ሙስሊም ነኝ ማግኘት ትችላላችሁ ይሄን ኪታባችሁን። ነዓም ማሻአላህ ባረከላሁ ፊኩም። ሽቶ ሙሐመድ ቤቶ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢስላም ይሁላችሁና ምርጡ ኪታባችን እያለች ነው። ማሻአላህ አዎ እሺ፣ ማሻአላህ ማሻአላህ ማሻአላህ። አላህ ሱብሓነሁ ወተዓላ ይባርክላችሁ ሁላችሁንም። ባረከላሁ ፊኩም። እሺ እንግዲህ ወደ ኪታባችሁ ልገባ ነው። ኪታባችሁ ኢስላም ይሄውላችሁ። እስቲ እንደው በፊት ለፊት ካሜራ ላሳያችሁ፣ አዲስ ገቢዎች ነን እያላችሁ ስለሆነ ኪታባችሁን በፊት ለፊተኛው ካሜራ ላሳያችሁና ይሄ ነው ኪታባችሁ። እንግዲህ ኢስላም ይሄውላችሁ። ኢስላምን ለመረዳት ጠቃሚና አጭር ማብራሪያ፣ የነቢዮች መደምደሚያ ሙሐመድ ማን ነው? የዛሬ ትምህርታችን እሱ ይሆናል። ሙስሊሞች ኢየሱስን ለምን ይወዱታል? አበይትና መሰረታዊ እስላም አስተምህሮቶች ይላችኋል። አሁ እንግዲህ ይሄ ነው ኪታባችሁ። ባረከላሁ ፊኩም። ኢንሻአላህ ኢንሻአላህ። ነዓም ይሄው አሳይቻችኋለሁ። ኪታባችሁ ይሄንን ይመስላል። አልሐምዱሊላህ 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 ረቢል ዓለሚን ብለናል። አው አልሐምዱሊላህ በሉ የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ ይሄ ኪታብ በየቦታው እየደረሰ በመሆኑ አላህን ሱብሓነሁ ወተዓላ እናመሰግናለን። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። እሺ እንግዲህ ኢንሻ አላሁ ተዓላ የዛሬው ደርሳችን ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰፊ የሆነ ማብራሪያ የተሰጠበት ኪታብ ነው። ባህሪያቸው፣ ሰሃቦቻቸው፣ የተለያዩ ነገሮችን የቃኘንበት ነው። ነገር ግን ለመጀመሪያ ያህል ሙሐመድ ማን ነው? መን ሁወ ሙሐመድ ሰለላሁ ዐላ ነቢይና ወሰይድና ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይህ የሚለውን ገጽ 22 ላይ ትከፍታላችሁ። ባረከላሁ ፊኩም። ኪታቡ በእጃችሁ ላይ ያለ ገጽ 22 ላይ ትከፍታላችሁ። Ilmaan Oromoo kan kitaabni kun agartee insha Allah saamutaa dhufu keessatti ni baha mana maxxansaati yoo Rabbi jedhe insha Allahu ta'ala. Guyyaa sanirraa qabee ammoo harka keessan akka gahu ta'a. Mana maxxansaa jira, peejii keenya kana profaayiliin jira, isaan godhadhaa profaayila keessan. Baarakallahu fiikum, ajrii Rabbi isinii haa katabu. Alhamdulillahi rabbil aalamiin. Hayyee, ምን ይላል? ኪታባችንን እንጀምራለን ደርሳችንን። ባረከላሁ ፊኩም። ማሻ አላህ ማሻ አላህ። ምን ይላል ኪታባችን? ሙሐመድ ማን ነው ይላል ኪታባችን። አው ሙሐመድ ሰለላሁ ዐለይሂ ወሰለም አላህ የመረጣቸውና የመጨረሻውና የመደምደሚያው ለሰው ልጆችና ጅኖች በአጠቃላይ የተላኩ መልእክተኛ ናቸው። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ አንተንም ለሰዎች ሁሉ በመላ አብሳሪና አስጠንቃቂ አድርገን ቢሆን እንጂ አላክንህም፣ ግን አብዛኛዎቹ ሰዎች አያውቁም ይላል አላህ ስብሓነሁ ወተዓላ በሱረቱ ሰበእ በአያ ቁጥር 28 ላይ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ከነቢዩ ኢብራሂም ወይ ደግሞ አብርሃም ልጅ ኢስማዒል ማለት ነው። ከኢስማኤል የዘር ሐረግ የሆነ ሲሆን ቁረይሽ በመባል ከሚታወቅ ትልቅ ጎሳ የተወለዱ ብርቅ ሰው ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይህ። ሙሐመድ ማለት በጣም ምስጉን ማለት ነው። ተመልከቱ፣ ከእንግዲህ ወዲያ እንዳትጠይቁኝ ገጽ 22 ላይ ነኝ። ኪታቡን የያዛችሁ ያ አላህ ነቢያችንን ትወዱታላችሁ እርግጠኛ ነኝ። ማሻ አላህ ብያለው። ተባረከላሁ ተዓላ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ስማቸው ሙሐመድ ነው። ሙሐመድ ማለት ደግሞ ምን ማለት ነው ተብለን እኮ ብንጠየቅ ብዙዎቻችን አናውቅም። ሙሐመድ ማለት ከዛሬ ወዲህ ተጠይቀን ኢንሻአላህ አንሳሳትም። ሙሐመድ ማለት በጣም ምስጉን ማለት ነው። ማሻ አላህ ላኢላሃ ኢለላህ። አዎ ኪታባችን ሲራን ያስተምረናል፣ አቂዳን ያስተምረናል፣ ፍቅህ ያስተምረናል፣ ተውሂድ ያስተምረናል፣ የሰሃቦቻችንን ልዩ ገድል ያስተምረናል። የተለያዩ ገዝዋዎችን ማለትም ዘመቻዎችን፣ ጦርነቶችን ያሳየናል። ኢየሱስ ዓለይሂ ሰላም ዒሳ ብኑ መርየም ማን ነው የሚለውን፣ እኛ ለሱ ያለን እምነት ምን እንደሆነና ምን መሆን እንዳለበት ያስተምረናል። ነሳራዎች ወይ ደግሞ ክርስቲያኖች የማያውቁትን ብዙ የኢየሱስን ሚስጥር እዚህ ኪታብ ውስጥ ታገኙታላችሁ። ነዓም፣ እንዲሁም ደግሞ አላሁ አክበር፣ እጅግ ከባድ የሆኑት የሙስሊም ጠላቶች አይሁዶች በተለይ በነቢይ ሰለላሁ ዐለይሂ ወሰለም ዘመን የነበሩት ምን አይነት አደገኛ ጠላቶች እንደነበሩ፣ ምን አይነት ባህሪ ተላብሰው እንደነበረ፣ ምንድን ነው በእነሱ ላይ ደረሰው የሚለውን እዚህ ኪታባችሁ ውስጥ አሁንም ታገኙታላችሁ። እንዳያመልጣችሁ። ባረከላሁ ፊኩም። Page ኡን፣ ይሄን page like አድርጉ። የዩቲዩብ ቻነላችንን subscribe አድርጉ። ኪታባችሁን በእጃችሁ አስገቡ። የዋትሳፕ ግሩፖቻችን ተቀላቅላችሁ ትምህርቶቻችንን በኦዲዮ ተማሩ። ሐያኩም ላሁ ወበያኩም እላለው። ማሻ አላህ፣ ላ ኢላሃ ኢለላህ። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሙሐመድ ማለት እጅግ በጣም ምስጉን ማለት ነው ስማቸው። እንግዲህ ከእንግዲህ ወዲያ በጠይቅ እንደማትሳሳቱ ተስፋ አረጋለሁ። እሺ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባት ስም አብዱላህ ሲሆን ትርጉሙም የአላህ ባሪያ ማለት ነው። እሳቸውም መልከ መልካም። አዎ፣ ብዙዎቻችን እንግዲህ ልብ በሉ፣ ብዙዎች ወንድሞቻና እህቶቻችን ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በህልሜ እኮ አይቻለሁ ይላል። አንድ ወንድማችን አሳቀኝ። ዛሬ ነው መሰለኝ ወይ ደግሞ ትናንት አንድ የሆነ ሰው ባክን እኮ ነቢይ ሰለላሁ ዐለይሂ ወሰለም በህልሜ እኮ አየኋቸው ብሎ አለኝ አለ። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በእርግጥ አየው፣ ጺማቸው እንዳለ ሽበት ነው አይደለም አልኩት አለ። አዎ አለ። ነቢይን አላየህም አልኩት አለ። አላሁ አክበር። ነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም ጥቂት ሽበት ብቻ ነበር የነበራቸው። እንግዲህ ስሙን፣ ነቢያችንን ሰለላሁ ዐለይሂ ወሰለም ማን ናቸው የሚለውን እያወቅን ነው። ባረከላሁ ፊኩም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸውም መልከ መልካም የትልቅ ስብዕና ባለቤት የነበሩ የአብዱል ሙጠሊብ ልጅ ናቸው። የነቢይ ሰለላሁ ዐለይሂ ወሰለም አባት የሞቱትም በ25 ዓመታቸው ሲሆን የነቢይ ሰለላሁ ዐለይሂ ወሰለም አባት ማለት ነው። ልብ በሉ፣ ልብ በሉ። የነቢይ ሰለላሁ ዐለይሂ ወሰለም አባት በ25 ዓመታቸው ነው የሞቱት። ነቢይ ተወልደው ገና ህፃን፣ ገና ነቢይ ሰለላሁ ዐለይሂ ወሰለም ሳይወለዱ ይመጣበታል። የሞቱትም ማለትም የነቢይ ሰለላሁ ዐለይሂ ወሰለም አባት የሞቱት በ25 ዓመታቸው ሲሆን በዚያን ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእናታቸው ማህፀን ውስጥ ነበሩ። አልተወለዱም ማለት ነው። ገና እርጉዝ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም በዛን ሰዓት ገና በእርግዝና በእናታቸው ሆድ ውስጥ ነበሩ፣ ጽንስ ነበሩ ማለት ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናት ስም አሚናት ሲሆን ወይ ደግሞ አሚና፣ በአረብኛው አሚና ታማኟ ማለት ነው። አሚና ወይ ደግሞ አሚናህ ማለት ሰላምተኛዋ ማለት ነው። ሰላም ያላት፣ አማን ያላት ማለት ነው። አሚና የዋህብ ልጅ ስትሆን ዋህብ ደግሞ የሃሽም ልጅ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናታቸው አሚና ሲሞቱ ተወልደው ገና የ6 ዓመት ህፃን ነበሩ። ነቢይ ሰለላሁ ዐለይሂ ወሰለም አባታቸው የሞቱት፣ የነቢይ ሰለላሁ ዐለይሂ ወሰለም አባት አብዱላህ የሞቱት ገና ነቢያችን ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት ነው። ከመወለዳቸው በፊት ነው። ነገር ግን የነቢይ ሰለላሁ ዐለይሂ ወሰለም እናት ነቢያችን ሰለላሁ ዐለይሂ ወሰለም ተወልደው 6 ዓመት ሲሞላቸው ነበረ ከዚህ ዓለም በሞት የተለዩት። እናም የነቢዩ ሰለላሁ ዐለይሂ ወሰለም ውልደት ዓለም ከትክክለኛው አምልኮ በመራቅና ጣዖታትን በማምለክ ምክንያት በድቅድቅ ጨለማ ተውጦ ለነበረው ዓለም ብርሃን ሆኗል። አዎን፣ ነቢያችን ሰለላሁ ዐለይሂ ወሰለም በመወለዳቸው እቺ ዓለም ከጨለማ ወደ ብርሃን እንድትሸጋገር ሰበብ ሆኗል። እናታቸው አሚና ነቢይን ሰለላሁ ዐለይሂ ወሰለም በጣም ደግ ለሆነችው ሐሊማ እንድታጠባቸው በአደራ መልክ ሰጠች። ሕፃኑንም 2 ዓመት ያክል ካጠባችው በኋላ መልሳ ወደ እናቱ መለሰችው። ማን? አሚና፣ ይቅርታ፣ ሐሊማ። ሐሊማ ነቢያችንን ሰለላሁ ዐለይሂ ወሰለም 2 ዓመት ካጠባች በኋላ መልሳ ወደ እናቱ መለሰችው ነቢን።
ነገር ግን እናታቸው መልሰው እንደገና እስከ 6 ዓመታት ድረስ በዚያ ንጹህ በሆነው በገጠሩ የአረብ ጎሳቸው መካከል በመልካም ባህሪ አንጻና ማህበራዊ አድርጋ እንድታሳድጋቸው በድጋሚ በአደራ መልክ ለአሚና ለሐሊማ ተሰጣት። 6 ዓመት ሲሞላቸው እናታቸው አሚና ሞተች። የነቢይ ሰለላሁ ዐለይሂ ወሰለም እናት ነቢያችን ሰለላሁ ዐለይሂ ወሰለም 6 ዓመት ሲሞላቸው ነበር የሞቱት። ሙሐመድን አያታቸው አብዱል ሙጠሊብ ሊያሳድጓቸው ወሰዷቸው። የቲም ነበሩ። ኸላስ ነቢይ ሰለላሁ ዐለይሂ ወሰለም የቲም ሆኑ። የእናትም የአባትም የቲም ሆኑ። 8 ዓመት ሲሞላቸውም አያታቸውም ሞቱ። ላ ሐውለ ወላ ቁወተ ኢላ ቢላህ። ተመልከቱ የነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት ሐዘን እንደሚፈራረቅባቸው፣ ገና ህፃን እያሉ ምን አይነት ችግሮች እንደሚያጋጥሟቸው ተመልከቱ። አባታቸው ሳያዩት ነው እንግዲህ ከዚህ ዓለም የተለዩት። እናታቸውም ገና 6 ዓመት ሆኖ ሞቱ። አያታቸው ሊያሳድጓቸው ወሰዱ። እሳቸውም 8 ዓመታቸው፣ ነቢይ ሰለላሁ ዐለይሂ ወሰለም 8 ዓመታቸው ሲሆን ከዚህ ዓለም በሞት ተለዩ። እሺ፣ ነቢዩን ሰለላሁ ዐለይሂ ወሰለም የማሳደጉን ኃላፊነትን በጣም ተወዳጅ የሆኑት አጎታቸው፣ የነቢ አጎት ማለት ነው፣ አቡ ጣሊብ ወሰዱ። አቡ ጣሊብም ኃላፊነቱን ተቀብለው ተንከባክበውና በመልካም ስብዕናና ማህበራዊ አድርገው በጥልቅ ፍቅርና ውዴታ አሳደጓቸው። ነዓም፣ አቡ ጣሊብ የዓሊይ ብን አቢ ጣሊብ አባት ናቸው። ነቢያችን ሰለላሁ ዐለይሂ ወሰለምን በጣም ይወዱ የነበሩ አጎታቸው ናቸው። ሆኖም ነገር ግን እስቲ ምን ምን እንደሆነ እንመልከት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርሱ ኑሯቸውን ለመምራት ፍየል ጥበቃ የጥረታቸው መጀመሪያ ነበር። ነዓም፣ ተመልከቱ ወንድሞቼ፣ ተመልከቱ እህቶቼ፣ እኛ ድንቅ ስራ እየሰራን ውጭ ሳይሆን ቤት ውስጥ እየሰራን፣ ነቢይ ግን ሰለላሁ ዐለይሂ ወሰለም በፍየል ጥበቃ ላይ ተሰማርተው ቀን ፀሐይ ማታ፣ ያ ረቢ ያ አላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት አደጋ ነበር የነበረባቸው? ምን አይነት ችግሮች ነበር ያለፉባቸው? ላኢላሃ ኢለላህ። ህይወታቸውን ለመምራት ገና በልጅነታቸው ነበረ ወደ ፍየል ጥበቃ የገቡት ሰለዋቱ ረቢ ወሰላሙሁ ዐለይሂ። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም የሚሉትን እንሰማለን ኢንሻ አላሁ ተዓላ። የአላህ መልእክተኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለወጣትነት ዕድሜ ሲደርሱ ኑሯቸውን ለመምራት ፍየል ጥበቃ የጥረታቸው መጀመሪያ ነበር ሰለላሁ ዐለይሂ ወሰለም። አልቡኻሪ፣ ኢማም አልቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ማንኛውንም ነቢይ አላከም ገነም ወይ ደግሞ የፍየሎችና በጎች እረኝነት ሰርቶ ቢሆን እንጂ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እንግዲህ ሁሉም ነቢዮች ፍየሎችና በጎችን ጠብቀዋል ማለት ነው። ሰሃቦቻቸውም የሳቸው ባልደረቦች ማለት ነው። አንተም ብለው ጠየቋቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ነቢያችንም ምን ብለው መለሱ? እሳቸው እኔም ለመካ ሰዎች በቀራሪጥ፣ ቀራሪጥ ማለት በመጠነ ትንሽ ክፍያ እጠብቅ ነበር ብለዋል በማለት በልጅነታቸው ምን ስራ ይሰሩ እንደነበር ተናግረዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። ከዚያም ከዲጀቱ ቢንቱ ኹወይሊድ የምትባል ሀብታም ነጋዴ የነቢዩን ሰለላሁ ዐለይሂ ወሰለም እምነተኝነትና ታማኝነት በማወቋ ገንዘቧን ይዘው ለንግድ ወደ ሻም እንዲሄዱ ጠየቀቻቸው። ነቢዩም ሰለላሁ ዐለይሂ ወሰለም ጥያቄዋን ተቀብለው ገንዘቧንም ይዘው ከአገልጋዩዋ ከመይሰራህ ጋር ወደ ሻም ተጓዙ። ጉዟቸውም ተሳክቶ እጥፍ ድርብ ትርፍ ይዘው ወደ ኸዲጃ ተመለሱ ሰለላሁ ዐለይሂ ወሰለም። አዎ፣ ኑሯቸውን ለመምራት ለሰውም ተቀጥረው ሰርተዋል ማለት ነው። ፍየልና በጎች ጥበቃ ብቻ አይደለም፣ በዚህም ላይም ተሰማርተው ነበር ሰለላሁ ዐለይሂ ወሰለም። በወጣትነት ዕድሜያቸው በንግድ ስራ ከመስራታቸውም ጭምር በ25 ዓመታቸው በ15 ዓመት የምትበልጣቸውንና ከሳቸው በፊት ሁለት ባሎችን ያገባቸውን ከዲጃን አግብተዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህ ጋብቻ እመት ከዲጃ ረዲየላሁ ዐንሃ እስከ ሞቱበት ዕለት ድረስ ቀጥሏል።
አላህ መልእክተኛ አድርጎ ሳይልካቸው በፊት እንኳን በህዝቦቻቸው ወይ ደግሞ በህዝባቸው መካከል በድንቅ ስነ ምግባርና ባህሪያቸው የሚታወቁና እውነተኛውና ታማኙ፣ በንግግሩ እውነተኛ እና በአደራ ታማኝ በሚሉ ቅጽል ስሞች ቁረይሾች ዘንድ የታወቁና የተሞገሱ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። አንድም ቀን ጣዖታትና የባዕድ አምልኮችን አላመለኩም። ይልቁንም በኢብራሂም ዐለይሂ ሰላም ህግና መንገድ አላህን በብቸኝነት ያመልኩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኸዲጃ ረዲየላሁ ዐንሃ ጋር ያደረጉት ጋብቻ ለስጋዊ ሐሴት ወይ ደግሞ ብዙም ትኩረት የሚሰጡ እንዳልነበሩ ያመለክታል። ነቢያችን ሰለላሁ ዐለይሂ ወሰለም ካፊሮች፣ ነሳራዎች ይሁኑ አይሁዶች፣ የፈለገው ሃይማኖት ተከታዮች እንደሚናገሩት አልነበሩም። አዎን፣ ነቢይ ሰለላሁ ዐለይሂ ወሰለም በ15 ዓመት የምትበልጣቸውን ያውም ሁለቴ ያገባች ሴትን ነበር ያገቡት። ይሄ የሚያሳየው ስጋዊ ስሜትን፣ ስጋዊ ሐሴትን ለማሟላት ያላቸው ፍላጎት ሳይሆን ልዩ መልእክትና ልዩ ተልእኮ የነበራቸው እንደሆነ ያሳያል። ምን ይላል ኪታባችን? እንደ ሌሎች የዕድሜ እኩዮቻቸው ወጣቶች ስጋዊ ደስታን የሚሹ ቢሆን ኖሮ በዕድሜ ከእርሳቸው የምታንስ ቢያንስ ቢያንስ የዕድሜ እኩያቸውን ያገቡ ነበር። እርሷን ለማግባት የወሰኑት ክብሯንና መልካም ስብዕናዋን ተመልክተው ነበር። ስለዚህም ከእርሷ ማለትም ከከድጃ ጋር እሷ በሕይወት ባለችበት ሙሉ ዘመን ውስጥ ሌላ እንስት ሳያገቡ አብረዋት ኖረዋል። ነዓም፣ ስጋዊ ስሜት ፈላጊ ቢሆኑ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ከከድጃ ጋር ሌሎች ሴቶችን አብረው ባገቡ ነበረ። ነገር ግን ያ አልነበረም ተልኳቸው ሰለዋቱ ረቢ ወሰላሙሁ ዐለይህ። ሁሉንም ልጆቻቸውን የወለዱት ከከድጃ ረዲየላሁ ዐንሃ ነው ከኢብራሂም በስተቀር። እሱንም የወለዱት ከግብፃዊቷ ማሪያ ሲሆን በልጅነቱ ሞቷል። አልቃሲም፣ አብዱላህ፣ ዘይነብ፣ ሩቀየህ፣ ኡሙ ኩልሱምና ፋጢማን የተወለዱት ከከድጃ ነበር። አልቃሲምና አብዱላህ በልጅነታቸው ነው የሞቱት። የተቀሩት ግን በሂጅራ ወደ መዲና ተሰደው ነበር። ነገር ግን በሞት እሳቸውን ቀድመዋል። ፋጢማ ብቻ ስትቀር ከሳቸው ኋላ ነው የሞተችው። አዎን፣ ነቢያችን ሰለላሁ ዐለይሂ ወሰለም ለሞት በተቃረቡበት እጅግ ያቺ እጅግ ጭንቅ የተሞላባት ሰዓት ለነቢያችን ጭንቅ፣ ለሰሃቦች ጭንቅ፣ ለኡማው ጭንቅ፣ ለሁሉ ሰው ጭንቅ የነበረች ሰዓት ነች። ነዓም፣ ለሞት መቃረባቸውን ባወቁ ጊዜ ልጃቸውን ፋጢማ ረዲየላሁ ዐንሃ ወአርዳሃ ኡሙል ሐሰን ወልሁሴን ጠሯትና ምን አሏት? በጆሮዋ የሆነ ነገር ሹክ አሏት። ሰለዋቱ ረቢ ወሰላሙሁ ዐለይህ። ነዓም፣ ይህንም በሰማች ጊዜ ልጃቸው እጅግ በጣም የምትወዳቸው፣ እጅግ በጣም የሚወዷት ድንቅ ልጃቸው የዓሊይ ብን አቢ ጣሊብ ባልተቤት የሐሰንና የአልሁሴን እናት ፋጢመተ ዘህራ ረዲየላሁ ዐንሃ ወአርዳሃ በእንባ ተሞላች። አዎን፣ ስቅስቅ ብላ አለቀሰች። አዎን፣ ተጨነቀች። አባቷ ወደ ዳር አልአኺራ ወደ ሞት መቃረባቸውን በነገሯት ጊዜ በጣም ጨነቃት፣ ጠበባት። ምድር ሰማዩ ጠበባት፣ የምትይዝ የምትጨብጠውን አጣች። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እንደገና ዳግም ጠሯትና በጆሮዋ የሆነ ነገር ሹክ አሏት እንደገና ሰለዋቱ ረቢ ወሰላሙሁ ዐለይህ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን በነገሯት ጊዜ ፋጢመተ ዘህራ ፈገግ አለች እንደገና። አዎን፣ ምን ብለዋት ቢሆን ነው ያ ፈገግታ? ምን ብለዋት ቢሆን ነው ያ ሐዘን ወደ ፈገግታ የተቀየረው? ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም ከቤተሰባቸው መጀመሪያ ከሳቸው ጋር በሞት የሚቀጥሉት እሷ መሆኗን ነገሯት። ረዲየላሁ ዐንሃ ወአርዳሃ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊ ሙሐመድ። ነዓም፣ ፋጢመተ ዘህራ ከነቢይ ሰለላሁ ዐለይሂ ወሰለም ተከትላ በ6 ወር ሞተች።
ነዓም፣ እድሜያቸው ወደ 40 ዓመት እየተቃረበ ሲመጣ፣ ማለትም ነቢያችን ሰለላሁ ዐለይሂ ወሰለም ከወትሮው በተለየ ከሰው መነጠልም በተለያዩ ጊዜያት እየወደዱ መጥተዋል። አላህም ለመገለያው ቦታ የሂራን ዋሻ እንዲወዱት አድርጓቸዋል። 40 ዓመት በሞላቸው ጊዜ አላህ የነቢያት መቀመጫ፣ የመልእክተኞች መደምደሚያና መልእክታቸው ለየትኛውም ቦታና ዘመን ተስማሚ። ነዓም፣ ኢስላም ነቢያችን ሰለላሁ ዐለይሂ ወሰለም የመልእክተኞችና የነቢዮች መደምደሚያ ሲሆኑ ኢስላም ወይ ደግሞ መልእክታቸው ደግሞ ለየትኛውም ቦታና ዘመን ተስማሚ፣ የማይበረዝና የማይከለስ፣ የህግጋት መደምደሚያና ገር የሆነ፣ ማንም ሊቀበለው የሚችል አድርጎ ቁርአንን በሳቸው ላይ አላህ ስብሓንሁ ወተዓላ በማውረድ የተለየ ጸጋ አጎናጽፎ ልኳቸዋል። ሰለዋቱ ረቢ ወሰላሙ ዐለይህ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህም በነገሩ ሁሉ ላይ አዋቂ ነው ይላል በሱረቱል አሕዛብ በአያ ቁጥር 40። በሌላ አንቀጽ አላህ ስብሓንሁ ወተዓላ እንዲህ ይላል፣ ከልብ ወለድም አይናገርም፣ እርሱ ንግግሩ የሚወርድ ራእይ እንጂ ሌላ አይደለም በማለት አላህ ስብሓንሁ ወተዓላ የነቢን ሰለላሁ ዐለይሂ ወሰለም ቃል፣ የእሳቸውን ቁርአን፣ የእሳቸውን ሐዲስ በሱረቱ ነጅም ከ3 እስከ 4 ራእይ መሆኑን፣ ከአላህ የመጣ መሆኑን አስተምሮናል። በሌላ አንቀጽ አላህ ስብሓንሁ ወተዓላ እንዲህ ይላል፣ ሙሐመድ ሆይ በላቸው፣ እናንተ ሰዎች ሆይ፣ እናንተ ሰዎች ሆይ፣ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እርሱም ያ የሰማያትና የምድር ንግስና ለእርሱ ብቻ የሆነ ነው። ማለትም አላህ፣ እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላልም። በአላህ በዚያም በአላህና በቃላቶቹ በሚያምነው የማይጽፍ የማያነብ ነቢይ በሆነው መልእክተኛው እመኑ፣ ቅንንም መንገድ ትመሩ ዘንድ ተከተሉት ይላል አላህ ስብሓንሁ ወተዓላ በሱረቱል አዕራፍ በአያ ቁጥር 158 ላይ። እሳቸውም በመጀመሪያዎቹ ጥቂት ዓመታት ዳዕዋ የሚያደርጉት በድብቅ ነበረ። ይኸውም ለዳዕዋው ችግርን ከመስጋት እንጂ ለነፍሳቸው ከመፍራት የመጨነቅ የመነጨ አልነበረም። በመሆኑም ምዕመናንን በአርቀም ኢብኑ አቢል አርቀም ቤት እየተገናኙ እስልምናቸውን ያስተምሯቸውና መመሪያዎች ይሰጧቸው ነበረ። በዚህም ወቅት ዳዕዋው ደርሷቸው ወደ ኢስላም የገቡ ሰዎች ቁጥር መጨመሩን ቀጥሏል። ከነርሱም ድሆችና ባሪያዎች በቁረይሽም ዘንድ ቦታ የማይሰጣቸው ሰዎች የተቀላቀሉበት ነበር። ነዓም፣ እያሰለሙ ያሉት ሰዎች ለነቢያችን ሰለላሁ ዐለይሂ ወሰለም እጅም እዚህ ግቡ ባይባሉም አላህ ዘንድ ቦታ ያላቸው ምስኪኖች ነበሩ። በአብዛኞቹ የመጀመሪያዎቹን የዳዕዋ ጊዜያት ዳዕዋውን በድብቅና በምስጢር ያምኑኛል እንዲሁም ዳዕዋውን ይቀበሉኛል ብለው ለሚገምቷቸው ሰዎች ብቻ ዳዕዋ ያደርጉ ነበር። ሰዎች በብዛት ከሴትም ከወንድም ወሬው በመካ ውስጥ እስኪሰራጭ ድረስ ወደ ኢስላም ገቡ። አላሁ አክበር። ነዓም፣ ወደ ኢስላም የሚገባው ሰው እጅግ እየጨመረ መጣ። ይህ ወቅት ረሱል ሰለላሁ ዐለይሂ ወሰለም ዳዕዋውን በድብቅ ማድረግ ከጀመሩበት ጊዜ አንስቶ በአላህ ትእዛዝ ግልጽ እስከወጣበት ጊዜ ድረስ ጊዜ የነበሩት 3 ዓመታት ናቸው። ነዓም፣ አላህ ስብሓንሁ ወተዓላ በድብቅ ዳዕዋ እንዲያደርጉ አዘዛቸው ለ3 ዓመታት። እናም የታዘዝክበትን ነገር በይፋ ግለጽ፣ አጋሪዎችንም ተዋቸው ብሎ አላህ ስብሓነሁ ወተዓላ በሱረት አልሕጅር አዘዛቸው። እንግዲህ እንደዛ ለሚለው ማለትም የታዘዝክበትን ነገር በይፋ ግለጽ፣ አጋሪዎችንም ተዋቸው ለሚለው የአላህ ትእዛዝ ረሱል ሰለላሁ ዐለይሂ ወሰለም ምላሽ መስጠትና መተግበር ጀመሩ። ወደ እምነት የሚደረገው ጥሪ በግልጽ መደረግ ሲጀምር የቁረይሾች ምላሽ ጀርባ መስጠትና እሳቸውንና ተከታዮቻቸውን ማውገዝ እንዲሁም ይሰድቧቸውና ይሳለቁባቸው ነበር። በየቀኑ በየጊዜው ማፌዝ፣ ማናናቅ፣ ማላገጥና ማስተባበል፣ እብድ፣ ድግምተኛ፣ ጠንቋይ፣ ውሸታም ነው ማለታቸውን ቀጠሉበት። እንግዲህ ገጽ 26 ላይ ነን ኪታቡን ያላችሁ። ነዓም፣ እንደዚህ አይነት ስድቦችና ፌዞችን ቀጠሉበት ሙሽሪኮች። በእነርሱም አጠገብ ባለፉ ጊዜ ይጠቃቀሱባቸው ነበር። ወደ ቤተሰቦቻቸው በተመለሱ ጊዜ በመሳለቃቸው ተደሳቾች ሆነው ይመለሱ ነበር ሙሽሪኮቹ። ነዓም፣ ሙሽሪኮቹ ነቢያችንን ሰለላሁ ዐለይሂ ወሰለም በመስደባቸው፣ በሳቸው በማፌዛቸው፣ በሳቸው በመሳለቃቸው ደስተኞች ነበሩ። ነገር ግን ችግረኞች ናቸው፣ ምስኪኖች ናቸው። ነዓም፣ አዎ፣ ስለ ከሃዲዎቹ ሲናገር አላህ ስብሓንሁ ወተዓላ እንዲህ ይላል። አሉም የመጀመሪያዎቹ ሰዎች ተረቶች ናት። ካፊሮቹ ናቸው የሚሉት የመጀመሪያዎቹ ሰዎች ተረቶች ናት። አጻፋት፣ እርሷን በእርሱ ላይ ጧትና ማታ ትነበብለታለች ይላል አላህ ስብሓነሁ ወተዓላ በፉርቃን ካፊሮችን ሲያዋርዳቸው። በሌላ አንቀጽም አላህ ስብሓነሁ ወተዓላ እንዲህ ይላል፣ እነርሱም እርሱን ቁርአንን የሚያስተምረው ሰው ብቻ ነው ማለታቸውም በእርግጥ እናውቃለን። ነዓም፣ ሙሽሪኮች ሰው ነው ቁርአንን የሚያስተምረው ብለው ይዋሹ ነበረ፣ ይሳለቁ ነበረ፣ ይሳደቡ ነበር። ቁርአን የጥንት አፈ ታሪክ ነው በማለት ለማጥላላትም ይሞክሩም ነበር በማለት አላህ ስብሓነሁ ወተዓላ የሚሉትን ይገልጽልናል። አሁን እንግዲህ ሙሽሪኮች በእስላም ላይ የሚያደርጉት ዘመቻ ይህ ነው የሚባል አልነበረም። ሙሽሪኮች በኢስላም ላይ የሚያደርጉት ጥቃት ድሮም ዛሬም ወደፊትም ያው ነው፣ ይቀጥላልም። አላህ ስብሓነሁ ወተዓላ ያንን ልዩ ቀን አምጥቶ ማህዲ ወርዶ መጥቶ ዒሳ ብኑ መርየም መጥቶ ሁሉ ነገር ቀጥ እስኪል ድረስ። ነዓም፣ አዎ ወንድሞቼ፣ ባይተዋርነት ሊሰማን ይችላል። ዲናችንን በመከተላችን ዲናችንን በመያዛችን ችግር ሊሰማን ይችላል። ነገር ግን ይሄ የነቢዮች ሱና የሰሃቦች ሱና ስለሆነ እራሳችንን በዚህ ማጽናናትና ዲናችንን ጠበቅ አድርገን መያዝ ግዴታችን ይሆናል ማለት ነው። ነስአሉላህ ተዓላ ሚን ፈድሊህ። ነዓም፣ አጋሪዎቹ ቁረይሾች ከዚህ በፊት የኢስላምን ዳዕዋ ለማቆም የተጠቀሟቸው ስልቶች ምንም ጥቅም እንዳላስገኙላቸው በመረዳት ነቢያችንን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸውን ማለትም ባልደረቦቻቸውን ማሰቃየትና መቅጣት ጀመሩ። ያስረዋቸዋል፣ ይቀጧቸዋል፣ ይደበድቧቸዋል፣ በረሃብና በጥም ይፈትኗቸዋል። ላኢላሃ ኢለላህ። ነዓም፣ ሰሃቦች አሁን በዚህ አይነት ሁኔታ ይሞከሩ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ያላዩት አበሳ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም በብዙ አይነት ስድቦች ተሰድበዋል። በብዙ አይነት ነገሮች ተሰቃይተዋል። እግሮቻቸው ተደብድበው ደምተዋል። ቆሻሻ ተጥሎባቸዋል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ነዓም፣ ሰሃቦቻቸውም የዚህ ጥቃት ተካፋይ የዚህ ጥቃት አሁን የዚህ ጥቃት እነሱንም ከማግኘት አላመለጡም። አሁን ጥቃት ደርሶባቸዋል። እንደነ ኡሙ አማር፣ ሱመያ፣ እንደገና አባቱ አማር ያስር፣ እንዲሁም አማር ራሱ አንድ ቤተሰብ ራሱ የደረሰባቸው ስቃይ ይሄ ነው የሚባል አይደለም። የሱመያን ታሪክ ታስታውሳላችሁ። ለዚህም ነው ራሳችሁን ሴቶች እህቶቼ፣ ሴቶች ልጆቼ ሱመያዎች ብላችሁ ራሳችሁን የምትጠሩበት ምክንያትም ይሄው ነው። ሱመያ የጽናት ተምሳሌት ነች። ሱመያ በዲኗ ላይ ጸንታ እየተደበደበች እየተወጋች ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያለች ነበረ ሰብር ስታደርግ የነበረው። በዚያም ላይ እየተደበደበች እየተወጋች የሞተችው ረዲየላሁ ዐንሃ ወአርዳሃ ወአን ዘውጅሃ ወአን ኢብኒሃ ረዲየላሁ ዐንሁም አጅመዒን። ነዓም፣ በዚህ አይነት ተሰቃይተው ነበር። የቢላልን ታሪክ ኢንሻአላህ እመጣበታለሁ። የአማርን ታሪክ ኢንሻአላህ በዚሁ ኪታባችን እንመጣበታለን። እንደገና ደግሞ ልዩና እጅግ በጣም የምትወዱት ይሄ ነው የማይባል ታሪክ ይጠብቃችኋል። ምን ይሆን ይሄ ታሪክ? መጨረሻ ላይ እነግራችኋለሁ። ነዓም፣ ከጥቂት ደቂቃዎች ወይ ደግሞ ሴኮንዶች በኋላ። አሁን እንግዲህ ሰሃቦችን ማሰቃየትና መቅጣት ጀምረው ነበር ሙሽሪኮቹ። ያስሯቸዋል፣ ይቀጧቸዋል፣ ይደበድቧቸዋል፣ በረሃብና በጥም ይፈታተኗቸው ነበር።
ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ነዓም፣ ይህ ሁሉ መከራ ሃይማኖታቸውን እንዲተዉ ለማድረግ ነው። ነዓም፣ ሀብታቸውን ለመውሰድ አልነበረም። ነዓም፣ ሊቀሟቸው አልነበረም። ነዓም፣ አዎ፣ ዋናው ዓላማቸው ሃይማኖታቸውን ዲን አልኢስላምን እነሱን ለማስተው ነበረ ዋናው ዓላማቸው። ሆኖም ግን ተሳክቶላቸዋል ወይ? እስቲ እንስማ። ነቢዩ ሰለላሁ ዐለይሂ ወሰለም እነሱን የሚከላከሉበት ኃይል አልነበራቸውም። ነዓም፣ በመካ በነበሩበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም እነሱን የሚከላከሉበት ኃይል አልነበራቸውም። ተከታዮቻቸውን ከነዚህ አረመኔዎች አደጋ መታደግ አይችሉም ነበር። ምክንያቱም በጠላት መካከል ነበር የነበሩት። ሁሉም ጠላታቸው ነው። ጥቂት ሙስሊሞች ብቻ ሲቀሩ፣ ጥቂት ሰዎች ብቻ ሲቀሩ ከሙሽሪኮች፣ ለምሳሌ እንደ አጎታቸው አቡ ጣሊብ። ነዓም፣ የባልደረቦቻቸውን ጭንቀት ሲመለከቱና እዝነት የተሞላው ልባቸው መከራን መመልከት ሲሳነው እርምጃ መውሰድ ነበረባቸውና ለሰሃቦቻቸው አላሁ አክበር ምንድን ነው ያሏቸው? ነቢይ ሰለላሁ ዐለይሂ ወሰለም አዎን ሰሃቦቻቸውን፣ የአይኖቻቸውን ብሌን የሆኑትን ሰሃቦች፣ የልባቸው ትርታ የሆኑትን እነዚህን ሰሃቦች መታደግ ግድ ይላቸዋል። አቅም ኖሯቸው በመካ ውስጥ ሊታደጓቸው አልቻሉም። አቅም ኖሯቸው በመካ ውስጥ ሊከላከሏቸው አልቻሉም። የሆነ ነገር ማድረግ አለባቸው። መፍትሄ መፈለግ ነበረባቸው። ታዲያ ያመጡት መፍትሄ፣ ያገኙላቸው መፍትሄ ምን ነበረ የሚለውን ኡሙ ሰለማ ረዲየላሁ ዐንሃ ወአርዳሃ ኡሙል ሙእሚኒን ምን ትለን ይሆን? እመት ኡሙ ሰለማ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲት መሰረት በሀበሻ ምድር በእርሱ ዘንድ ማንም የማይበደልበት ንጉሥ አለ። አላህ መፍትሄና መውጫ እስኪያመጣላችሁ ድረስ ወደ እርሱ ሀገር ሂዱ አሉ ብለዋል አልበይሐቂ በዘገቡት ሐዲት። አላሁ አክበር። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ወደ ሀገራችን ወደ ሀበሻ ስደት እንዲያደርጉ አዘዟቸው። መንገዱንም አስተካከሉላቸው። ወደ ሀበሻ ምድርም እንዲሄዱ አዘዟቸው። እና እኚህ ምርጥ ነቢይ፣ እኚህ ምርጥ ሰው፣ እኚህ ምርጥ መልእክተኛ፣ እኚህ ሩህሩህ የሆኑ ሰው፣ አዎ ይሄንን ትዕዛዝ ሆን ብለው አስተላለፉ። ከነሱ መለየትን አይፈልጉም። ነዓም፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ አላህ፣ ያ አላህ። ነቢይ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ያላቸው ጭንቀት፣ ለሰሃቦቻቸው ያላቸው መጠበብ፣ ለነሱ ያላቸው አመለካከት እያንዳንዳቸውን የሚያዩት እንደ ልጆቻቸው ነው። እያንዳንዳቸውን የሚመለከቱት እንደ ዓይን ብሌኖቻቸው ነው። እያንዳንዱን የሚያዩት እንደ ልብ ትርታቸው ነበርና መፍትሄ ፈለጉ። ነዓም፣ መፍትሄያቸው ደግሞ እጅግ ምርጥና ልዩ የሆነ መፍትሄ ነበረ። ሰለዋቱ ረቢ ወሰላሙ ዐለይህ። ነቢያችን ሰለላሁ ዐለይሂ ወሰለም አራህመቱል ሙህዳህ፣ አላህ ሱብሓነሁ ወተዓላ የሰጠን እኚህ ራህመት የሆኑ ነቢይ ሰለላሁ ዐለይሂ ወሰለም ለነዚህ ምርጥና ብርቅዬ ለሆኑ ሰሓቦች መፍትሄ ፈለጉ። ያገኙትን መፍትሄ ልዩ ነበረ። ያም መፍትሄ ወደ ሀበሻ ምድር እንዲጓዙ ትዕዛዝ ነበረ። እዚያም ነጃሺ ይጠብቃቸዋል። አላሁ አክበር። ታዲያ በገጽ 27 ላይ እንደምትመለከቱት ወደ ሀበሻ ምድር የተደረጉ ስደቶች ይላችኋል። ወደ ሀበሻ ምድር የተደረጉ ስደቶች፣ አልሂጅረቱ ኢለል ሀበሻ። ይሄንን ልዩና ድንቅ ታሪክ፣ ይሄንን ልዩና የማይጠገብ ታሪክ፣ ይሄን ልዩና ብዙ ሰዎች የተሳሳቱበትን እኛ ግን ኢንሻ አላህ ከነቢያችን ሰለላሁ ዐለይሂ ወሰለም በርካታ የሆኑ ዑለማዎች በትክክለኛ ሰነዶች ያስተላለፉትን አጠር አድርገን፣ ነገር ግን ጥርት አድርገን፣ ነገር ግን ልብን በሚያንጠለጥል፣ ልብን በሚማርክ፣ አይንን እምባ በሚሞላ አይነት መልኩ ኢንሻ አላህ እንመለከተዋለን። ነዓም፣ አላህ ይወፍቀን፣ አላህ ገር ያደርግልን።
ለዚያህም ያብቃን አላህ ስብሓነሁ ወተዓላ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ ሁላችንንም ወደ ኸይር መንገድ ይምራንና አላህ ስብሓነሁ ወተዓላ ገር ያድርግልንና ኢንሻ አላሁ ተዓላ በነገው ዕለት አላህ ካለ፣ አላህ ከፈቀደልን የሰሓቦች ሂጅራ ወደ ሐበሻ እንዴት ነበረ፣ በትክክለኛ በሰሒህ ሰነዶች የተደገፉ እንዴት ስደታቸው በምን አይነት መልኩና እዚያ ደግሞ እነዚህ ሁለት ጊዜ ነው የተሰደዱት ሰሃቦች ወደ ሀበሻ፣ እነማን ናቸው በዚህ ስደት ውስጥ የነበሩ የሚለውን በትክክለኛ ሰነዶች ከነቢያችን ሰለላሁ ዐለይሂ ወሰለም በተላለፉ፣ ከሰሃቦች በተላለፉ ማስረጃዎች አብረን ኢንሻአላህ በተለያዩ ክፍሎች ለመመልከት እንሞክራለን። ከዚያም ወደ ድንቁ ሰሃቢ እንመጣለን። ቢላሉል ሐበሻ፣ የሐበሻዊውን ብላል እንመለከታለን። ምርጥና ብርቅዬ የሆኑ ሰሃቦችን ታሪካቸውን እናያለን። ነቢይ ሰለላሁ ዐለይሂ ወሰለም ለነሱ ያላቸውን ውዴታ፣ እነዚህ ደግሞ እሳቸው ያፈሯቸው፣ እሳቸው የኮተኮቷቸው፣ እሳቸው ያሳደጓቸው፣ እሳቸው ለማንነት በአላህ ፍቃድ ያበቋቸው እነዚህ ምርጥ ሰሃባዎች ምን ነበሩ? ወደ ሀበሻ ምድር ሲሄዱ ምንድን ነው ያደረጉት? ምን አይነት ገድሎች ነው የሰሩት? በሀበሻ ውስጥ የዘሩት ታሪክ የኔ፣ ያንተ፣ ያንቺ የሁላችንም ታሪክ ነውና ኢንሻአላህ ልባችን ለነገ ተንጠልጥሎ ይቆያል። አላህ ስብሓነሁ ወተዓላ በሰላም፣ በደስታ፣ በጤና ለነገ የምንቀን ያድርገን። አላህ ስብሓነሁ ወተዓላ ይወፍቀን። ባረከላሁ ፊኩም። ይሄን ኪታብ የምትፈልጉ በሪያድ ከተማ፣ በጅዳ ከተማ፣ በመዲና፣ በጣኢፍ፣ በደማምና በተለያዩ ከተሞች ይገኝላችኋል በሳውዲ አረቢያ ውስጥ፣ እንዲሁም ደግሞ በኢሚሬትስ በተለያዩ ከተማዎች፣ በአልባህሬን እንዲሁም ደግሞ በኩዌት ይገኝላችኋል። አላህ ስብሓነሁ ወተዓላ ወስዳችሁት ኢንሻአላህ ኢንሻአላህ የምትጠቀሙበት ያድርገን። እኔንም እናንተንም በዚች ዱንያና በአኺራ ከሚጠቀሙበት ያድርገን። ይሄ ኪታብ እንዳያመልጣችሁ። ኢስላም ይሄውላችሁ ይላል ኪታባችሁ። ቢኢዝኒላሂ ተዓላ፣ ቢኢዝኒላሂ ተዓላ አላህ ይፍቀድልንና አላህ ገር ያድርግልንና በነገው ዕለት መተን ይህንን ደርስ በስርዓቱ ከሚከታተሉትና ከሚጠቀሙበት ያድርገን። የዛሬውን ደርስ ደግሞ እባካችሁን እባካችሁን ሁላችሁም አሁን ኦንላይን ያላችሁ 100 ምናምን ሰዎች share አድርጉት። እንዲሁም ደግሞ እራሳችሁም ደግማችሁ ታሪኩን ስሙት። ወላሂ የሚጠገብ ታሪክ አይደለም፣ የሚጠገብ ታሪክ አይደለም። ነቢያችንን ሰለላሁ ዐለይሂ ወሰለምን ማወቅ የመሰለ ምን አለ? ስለ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጥያቄዎችን ብንጠየቅ መመለስ እየቻልን አይደለም። ስለዚህ አላህ ይወፍቃችሁ፣ አላህ ኸይሩን መንገድ ይምራችሁ፣ አላህ ስብሓነሁ ወተዓላ በኸይር ላይ ያሰማራችሁ፣ አላህ ስብሓነሁ ወተዓላ ዱንያችሁን አኺራችሁን ያሳምርላችሁ። የነቢይን ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ያድርጋችሁ። የነቢይን ሰለላሁ ዐለይሂ ወሰለም ሰሓቦች ወዳጆች ያደርጋችሁ። እነሱ ዲን አልኢስላምን አውቀው ተምረው በተከተሉትና በተገበሩት መልክ ከሚተገብሩት ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያደርጋችሁ። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ሃዛ ወላሁ ተዓላ አዕላ ወአዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። Page ኡን like ማድረግ እንዳትረሱ። ወደ ዩቲዩብ ቻናልም ጎራ ብላችሁ እዚያ ላይ ደርሶቻችንን ተከታተሉ። አላህ ስብሓነሁ ወተዓላ ይወፍቃችሁ። እንዲሁም ደግሞ ኢንሻአላህ እንዲሁም ደግሞ እባካችሁ አደራ አደራ group እያዘጋጀን ነው። ይሄ group አላማው ምንድን ነው? ወደ ኢትዮጵያ ሊደርስ የሚችልበትን ሁኔታ ለማዘጋጀት። ኢትዮጵያ ላይ እዚህ በሚሸጠው ዋጋ መሸጥ አይቻልም። ነገር ግን እኔም እናንተም ተባብረን ወደ ኢትዮጵያ ለመላክ እየተዘጋጀን ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ያግዘንና በ group እያዘጋጀን ነው። Group ኡ ተዘጋጅቷል፣ ይለቀቅላችኋል። በ group ኡ join ትሉና እያንዳንዳችን አንድ መጽሐፍ ሁለት መጽሐፍ ለማስገባት ራሳችንን ንያ ብናደርግ አላህ ስብሓነሁ ወተዓላ ዘንድ እናገኘዋለን። ሀገር ቤት ያሉት ወንድሞቻችን ያገኙታል፣ በጣም ይጠቀሙበታል። ከኛ የበለጠ ጊዜ አላቸው፣ የማንበብ ደግሞ ክህሎት አላቸው። ሀገር ያሉ ሰዎች ብዙ ሰዎች በአቂዳ ዙሪያ እንዲሁም በፍቅህ ዙሪያ ችግር ላይ ስለሆኑ ያንን ችግር ለነሱ የምንቀርፍበት አንዱ ሌላ መንገድ ይሆናልና ይሄ group ይከፈታል። ሁላችሁም ቃል እንደምትገቡልኝ ኢንሻአላህ ተስፋ አደርጋለሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። ይሄ group ይከፈታል። Group ኡ ከተከፈተ join እያላችሁ ትገባላችሁ። መጽሐፎቹን አዘጋጅተን ወደ ሀገር ቤት እንልካለን። አላህ ያግዘን። ወባረከ ላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ጀዛኩም ላሁ ኸይረን። አላህ እንደገና በሰላም በደስታ በሰላም ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Subscribe ማድረጉን እንዳትረሱ። የፌስቡክ ይቅርታ page ኣችንን like አድርጉ። እንደገና ደግሞ የዩቲዩብ ቻናሉንም subscribe አድርጉ። በእናንተው ለእናንተው ይቀጥላል ኢንሻ አላሁ ተዓላ። ባረከ ላሁ ፊኩም። ኢላ ሊቃኢን አኸር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Ilmaan Oromoo, insha Allah kitaabni kun afaan Oromiffaatiin qophaa'ee jira. Yoo Rabbi jedhe saamutaa dhufu isinii oola, dalagaa irra ni oola. Insha Allah dalagaa irra isinii oola. Insha Allah gabayaa irra isinii oola yoo Rabbi jedhe saamutaa dhufu. Yoo Rabbi jedhe saamitaa dhufu insha Allah harka keessan hin gahaa yoo Rabbi jedhe. Rabbiin nu kadhadha, Rabbi nu haa gargaaru. Baarakallahu fiikum. Wassalaamu alaikum warahmatullahi wabarakaatu.